አድማጭ ተመልካቾቻችን፣ እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። በዛሬው ዕለት አስተያየት መስጫ ሳጥኑ ላይ አስተያየት በተሰጠው መሰረት አንድ የጤና ርዕስ ይዤ ቀርቤያለሁ። Benefits and impacts of coffee የሚል ነው። ቡና እንግዲህ በእኛ ሀገር በጣም አስፈላጊ ነገር ነው። ብዙ ነው የምንጠቀመው። ስለዚህ ጠቀሜታውስ ምንድን ነው፣ ጉዳትስ አለው ወይ የሚል ነው። አንዳንድ confusion ኖች፣ አንዳንድ ጥያቄዎች እንዳውም ከደም ግፊት ጋር ተያይዞ አንዳንድ ጥናቶች ቡና ቢወሰድ ችግር የለውም ይላሉ። አንዳንዶቹ ደግሞ አይ ችግር አለ ይላሉና እዚያ ላይ እንደው አስተያየት ቢሰጥ ብለው ነው። በዚሁ መሰረት ቡና እንግዲህ beverage ይባላል። ካፊን የሚባል ንጥረ ነገር አለ። ካፊን የሚባል ንጥረ ነገር ካላቸው መጠጦች ውስጥ በቁጥር አንድ የሚገኘው ቡናና ሻይ ነው። እነዚህ ናቸው። ስለዚህ በሕክምናውም coffee is beverage made from roasted coffee seeds እና ከሌሎች ከቡና ፍሬዎች እና ከሌሎች የሚሰራ ነው። ለምሳሌ ከገብስም የሚሰራ አለ፣ ከባቄላ የሚሰራ አለ። መልኩንና እንትኑን ጠብቆ እንዲደረግ እና ከሌሎች coffee plant families ከምንላቸው ይዘጋጃል ማለት በጣም important ነው። እንደምታውቁት ቡና የገቢ ምንጫችን ቡና ቡና በሚለው ማህበረሰባችን የሚያውቀው ነው። በጥናትም በኢትዮጵያ ጥናቶችም እንደተረጋገጠው ከጠቅላላ ኤክስፖርት ውስጥ 40 ከመቶውን ይይዛል። ስለዚህ ቡና በጣም ወሳኝና አስፈላጊ ነው ማለት ነው። It is dark, bitter, a little acidic፣ አሲድ ብዙም የለውም። Stimulates people because of its content, that is caffeine። ካፊን ስላለው stimulate ያደርገናል፣ ያነቃቃናል ማለት ነው። እና one of the mostly consumed beverage worldwide ነው፣ በዓለም ላይ በጣም የሚጠቀም። ግን ስንት ነው መጠጣት ያለብን የሚለው ነው። አሁን how much coffee is normal የሚለው ጥያቄ በጣም አስቸጋሪ ነው። Depends on the caffeine amount፣ ምን ያክል ካፊን ወሰድን ነው እንጂ ቡናው አይደለም። በቡና ውስጥ ያለው አነቃቂ ንጥረ ነገር ካፊን የሚባለው ስንት ነው ነው። ስለዚህ አንድ ሰው በቀን መውሰድ ያለበት የካፊን መጠን ከ400 ሚሊግራም በታች መሆን አለበት ተብሎ ተቀምጧል። ከ400 ሚሊግራም በታች ስለሆነም አንድ Arabic coffee cup ወይም normal sized cup የቡና ስኒ አንዱ ከ80 እስከ 100 ሚሊግራም ካፊን አለው ማለት ነው። ከ80 እስከ 100። የምንፈልገው በቀን ከ400 ሚሊግራም በታች ከሆነ፣ አንዱ የቡና ስኒ ደግሞ ከ80 እስከ 100 ሚሊግራም ከሆነ፣ አንድ ሰው መጠጣት ያለበት በቀን ቢበዛ አራት ስኒ ብቻ ነው ማለት ነው። ከዚያ ካለፈ ጉዳቱ በጣም ብዙ ነው። ስለዚህ caffeine hence 3 to 4 cups per day ብቻ ነው acceptable። በቡና መጠጫ ቡና ከ3 እስከ 4 ነው። ከአራት በላይ በጣም በጣም ከባድ ነው። ነፍሰ ጡር እናቶች የካፊን መጠናቸው ስለሚቀንስ ከ200 ሚሊግራም በታች ስለሆነ አንድ ወይ ሁለት ስኒ ብቻ ነው መጠጣት የሚችሉት። ምንድን ነው ጥቅሙ? Advantages or positive effects of coffee: drinking moderate amount of coffee ሳይበዛ and because of its caffeine፣ ካፊን የሚባል ንጥረ ነገር ስላለው የሚከተሉት ጥቅሞች አሉት። አንደኛው gets more energetic፣ ያበረታታል። ሁለተኛው memory ን ትውስታን ያሻሽላል፣ improves memory። ሶስተኛው mood ን ያስተካክላል፣ improves mood። አራተኛው mental function ን አእምሮን ያስተካክላል። እንደገና performance ስራችንን እና እንደ ትዕግስተኛም ያደርጋል፣ endurance and performance ን enhance ያደርጋል። አምስተኛው vitamins source ነው፣ ፖታሲየምም source ነው። ስድስተኛው ደግሞ phenolic compound የሚባል ስላለው immune system ኣችንን ስለሚያበረታታ በሽታ ለመከላከልም ይጠቅመናል ማለት ነው። ሌላው antioxidants አለው። ባለፈው ለፍራፍሬዎች እንዳልነው has antioxidant, therefore cell ን ከ damage ይከላከላል። Prevent cells from damage or prevents cancer። እንደገና የስኳር በሽታን በተለይ ሁለተኛው አይነት የስኳር በሽታን ይቀንሳል። ምክንያቱም octane የሚባል ንጥረ ነገር አለው። Lowers the risk of type 2 diabetes mellitus due to high content of octane in variants ብሎ አስቀምጦታል። Neurological ችግሮችንም ሊከላከል ይችላል። የመርሳት ችግር፣ Alzheimer's፣ Parkinson's እነዚህን ይከላከላል ማለት ነው። ሌላው ለጉበት ጥሩ ነው። Prevents fatty liver። ስለዚህ የጉበትን ጤና ያስተካክላል። Fatty liver የምንለው እንዳይኖር ያደርጋል። ካንሰርን ይቀንሳል። Risk of cancer ን ይቀንሳል። Lowers cancer risks like colonic cancer or liver cancer ተብሎ ተቀምጦ ጉዳቶችም አሉት። ያንኑ ያክል ምንድናቸው? ካፊን የሚባል ንጥረ ነገር ስላለው በሰውነታችን ውስጥ ያለውን ንጥረ ነገር ይቀንሳል። በተለይ ፈሳሽ dehydration፣ ብዙ ቡና የጠጣ ሰው ምንድነው የሚሆነው? ውሃ ይጠማኛል፣ እንደዚህ አይነት ነገር ይኖረዋል። አይታችሁ ከሆነ dehydration የምንለው እሱን። እንቅልፍም እንዳይኖረን ያደርጋል። Sleep disturbance፣ ቡና የጠጣ ሰው እንግዲህ ብዙ አይተኛም፣ ሲዞርም ሊያድር ይችላል። ሌላው genetically determined ነው። ይሄ በጣም ትኩረት ሊሰጠው ይገባል። Genetically determined ነው። እንደየሰው ይለያያል ለማለት ፈልጌ ነው። ይለያያል። በምን? Increases blood pressure፣ ግፊትን ሊጨምር ይችላል። But it depends on genetical factors ማለት ነው። Genetical factors ስንል caffeine ን metabolize የሚያደርጉ ሰዎች fastly metabolize ካደረጉት ግፊት አይጨምርም።
Slow metabolizers ከሆኑ ደግሞ ግፊት ይጨምራል። ስለዚህ ግፊት ይጨምራል ብለን እንውሰደው። ለምን? እኛ ሀገር genetical survey or assay ሰርተን slow metabolizers for caffeine and fast metabolizers for caffeine ብለን ማስቀመጥ ስለማንችል በጥቅሉ ይጨምራል ብለን እንውሰደው። ግን የማይጨምርባቸውም የሰውን የማህበረሰብ ክፍል አሉ። Genetically determined ነው። ሌላው ቁስል ያመጣል። Peptic ulcer disease ጨጓራ ላይ ችግር ይፈጥራል። የጨጓራ ካንሰር ሊያመጣ ይችላል። እንደዚሁም የጉሮሮ ካንሰር፣ በተለይ ትኩሱን ከወሰድነው፣ ትኩስ ትኩስ መውሰድ ከለመድን የጉሮሮ ካንሰር ሊያመጣ ይችላል ማለት ነው። ስለዚህ ቡናን በተመለከተ ብዙ የተጻፉ ነገሮች ስላሉ እኛ ዛሬ አነቃቅተናል። እናንተ ሄዳችሁ እንድታነቡ ነው። ስለሆነም like፣ subscribe እና share ማድረግ አትርሱ። አመሰግናለሁ።